ሰበር ዜና፣ ኮሎኔል ደመቀ ዘውዱ የክተት ጥሪ አስተላልፏል። ህወሓት ጥቃት ለመሰንዘር ዝግጅቱን አጠናቋል። ከኮሎኔል ደመቀ ጋር የተደረገ አጭር የስልክ ቆይታ አለም፣ ይከታተሉ።
ያለውን የክተት ጥሪ ንገርልን።
ያው የሰጠነው መግለጫ በአካባቢያችን ባለ የጠላት የወራሪው ኃይል ከ2 ቀን በፊት ዶክተር ደብረጽዮን የሰጠውን መግለጫ እናንተም ተመልክታችሁ ትሆናላችሁ። በሌላው መልኩ ከ16 ዓመት በላይም ከ60 ከ70 ዓመት በታች የሆነ የትግራይ ህዝብ ሁሉ ከቶ ወልቃይት ጠገዴን የአማራ አካባቢን ወሮ መቆጣጠር እንዳለበት አስቦ የጦርነት አዋጅ አውጇል። ይህንንም ደግሞ ሊሆን ይችላል ብለን እኛም ስላሰብን ለህዝባችን ስጋት ውስጥ ገብቷል። የመከላከያም የልዩ ኃይልም የጸጥታ ኃይልም እንኳን ቢኖር ነገር ግን ህዝቡ በራሱ ነው ከመንግስት ጎን በመሰለፍ ከአካባቢ ማህበረሰብ ጎን በመሰለፍ ይህን ጥሪ መተላለፍና ማወቅ አለበት ህዝባችን በሚል ጥሪውን ትክክል ነው ተገቢ ነው ያለ ወገን ሁሉ ከዚህ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ያቀረበውን መግለጫና ጥሪ ጎን በመቆም ለአንድ ወር የሚያህል ቀለብን በማዘጋጀት በሚችለው ሁሉ ዝግጁነት እንዲያደርግ ህዝቡን ድረስልን የሚል ጥሪ ሲደርስ ጊዜ ደግሞ በአፋጣኝ መድረስ እንደሚገባ፣ ስለዚህ እንደ አማራ እንደ ወልቃይት ጠገዴ ህዝብ መዘጋጀት ይገባናል። ጠላት በሚወረን የተሰለፈበት አሰላለፉ አንጻር ቢሆን አጥፈን የበለጠ አድርገን መዘጋጀት ይገባናል። ካልሆነ ተመጣጣኝ የሆነ ዝግጅት ሊኖር ስለሚገባ አሁን እኛ ዞኑ ማህበረሰቡ እንዲያለማ እንዲያርስ ወደ ልማት እንዲገባ አስበን እየተንቀሳቀስን ነበር። አሁን ይህ ቅርብ ጊዜ ግን ጠላት በከፍተኛ ደረጃ ወደ አካባቢያችን ዝግጅቱን ጨርሶ ተሰልፏል። ስለዚህ የጦርነት አዋጅም ነጋሪትም እየጎሰመ ነው። ስለዚህ እጃችንና እግራችንን አጣጥፈን ቁጭ ብለን መጠበቅ ወይም የሆነ ቦታ የሆነ ግዛትን ከሰጠን በኋላ ሳይሆን አቤቱታ ማቅረብ የሚገባን ከአሁኑ ጀምሮ ህዝባችን ማወቅ ስለሚገባው የመጀመሪያ ህልውናችን ስለማስቀደም ስለሚገባ ዝግጅት እንድናደርግ በሚል ታሳቢ ተደርጎ ነው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ይህን መግለጫ ማውጣት ያስፈልገው ማለት ነው።
ጥሩ። ለማዕከላዊ መንግስቱም ለመላው የአማራ ህዝብና ለክልላዊ መስተዳድሩም ያላችሁ መልእክትስ ምንድን ነው? ያላችሁ ጥሪ ምንድን ነው? ይሄ አሁን ለህዝቡ የተደረገ ጥሪ ነውና እንደ መንግስት ደግሞ ለማዕከላዊ መንግስቱ አዲስ አበባ ላለው ከዛም በተጨማሪ ባህር ዳር ላለው ለክልላዊ መስተዳድሩ ያላችሁ ጥሪ ምንድን ነው?
እኛ ትላንትና መላው ኢትዮጵያ ህዝብ በጋራ ባደረገው ተጋድሎ ወልቃይት ጠገዴ አካባቢ ማህበረሰብ ከአፋኒውን ከወራሪውን የትህነግን ኃይል ነፃ ወጥቷል። ስለዚህ አሁንም ገና ሙሉ በሙሉ ስጋታችንን አልተቀረፈም። ስጋት ውስጥ ስለሆን ይህን ህዝብ ከስጋት ነፃ የሚሆንበትን ሁኔታ ሊያመቻች ይገባል። መንግስትም በተመሳሳይ የአካባቢ ማህበረሰብ ነፃ እንዲሆን ይህን ጠላት ማጥፋትና መደምሰስ ይገባዋል ብለን እናስባለን። ከእርሻችን ማሳ አካባቢ ሰፍሮ በምስራቅም በምዕራብ ቁጭ ብሎ መንግስትም ዝም ብሎ ሊያዩ አይገባም። እንደገና በራሱ የጦርነት አዋጅም እያወጀ እስከሆነ ድረስ ይሄን ኃይል አገርን ህዝብን ሳያጠፋ ተፈላጊውን የሆነ ዝግጅትን ተደርጎ ይህን ህዝብ ድህነቱን እንዲረጋገጥ መንግስትም ሆነ ተቆርቋሪ ነን የሚሉ ድርጅቶችም ክልሎችም ይህን ጉዳይን ሊታይም በትኩረት ተሰጥቶት ሊሰራበት ይገባል የሚል ጥሪ ያለን። ትልቁ ደግሞ ህዝቡ ነው ወሳኙ። ህዝቡም ሊዘጋጅ ከመንግስት ጎን ሊሰለፍ ይገባል። መንግስት በሚችለው ሁሉ እየተዘጋጀ እንደሆነ እየሰራ እንደሆነ እያየን ነው። ነገር ግን አሁን ተጨባጭም ካሁን ያለን መግለጫኛ መንግስት እየሰራ እንደሆነ አስበን ነው። ስለዚህ መስራት የሚገባው ህዝቡ ነው ብለን ነው መግለጫው በዋናነት ለህዝቡ ለማሳወቅ ያሰብነው።
በጣም አመሰግናለሁ ኮሎኔል፣ እግዚአብሔር ይስጥልኝ።
በሌላ በኩል የአማራ ሕዝብ የወያኔን ዳግም ወረራ ለመመከት ዝግጁ እንዲሆንም የክልሉ መንግስት ጥሪ አቅርቧል። የ7 ዓመት እቅድ ነው የተባለው ህወሓት ኤርትራን በመውረር አዲስ አገር ለመመስረት ጥረት እያደረገች ይገኛል። ከጀርባ ቱኒዚያ፣ ሌሎችም ሀገራት ግብፅን ጨምሮ እንዳሉበት እየተነገረ ይገኛል። በዝርዝር ትሰሙታላችሁ። አሁን መረጃዎቻችንን በዝርዝር እንመለከታለን። አብራችሁን ቆዩ። የአማራ ሕዝብ የወያኔን ዳግም ወረራ ለመመከት ዝግጁ እንዲሆን የክልሉ መንግስት ጥሪ አቅርቧል። የወያኔ ወራሪ ቡድን በአማራ ክልል ላይ ዳግም ጦርነት አውጇል ብሏል። የክልሉ የጸጥታ ምክር ቤት የአማራ ሕዝብ የወያኔን ዳግም ወረራ ለመመከት ዝግጁ እንዲሆን የክልሉ መንግስት ጥሪ አቅርቧል። የክልሉን ወቅታዊና የጸጥታ ደህንነት ሁኔታ በጥልቀት መገምገሙን ያስታወቀው የክልሉ መንግስት የጸጥታው ምክር ቤት የወያኔን ወራሪ ቡድን በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ሕዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ሲል መግለጫ አውጥቷል። ምክር ቤቱ በመግለጫው ይህንን አደገኛ ቅዠቱን ለመመከትና ለመቀልበስ በሚቻልበት ሁኔታ ላይ በአንክሮ መወያየቱን የገለጸ ሲሆን በየደረጃው ያለው የጸጥታ መዋቅር ዝግጁ መሆን እንዳለበትም አቅጣጫ ማስቀመጡን አስታውቋል። ህዝባችን ዳግም ለወያኔ ወረራ ለጥቃት እንዳይዳረግ ቅድሚያ ሰጥቶ እንደ ወትሮ ሁሉ የጸጥታ መዋቅሩን ደጀን ህዝቡን የራሱን ኃላፊነት ለመወጣት ዝግጁ መሆን አለበትም ሲል ምክር ቤቱ በመግለጫው አስታውቋል። የወያኔን ዳግም ወረራ ለመቀልበስና ለመከላከል የውስጥ አንድነትን ማጠናከር፣ ሰላምና ደህንነትን መጠበቅ ቁልፍ ጉዳይ ነው ብሎ እንደሚያምንም አስቀምጧል። በአንድ በኩል ከፌዴራል የጸጥታ መዋቅር ጋር በመቀናጀት ከወያኔ የሚሰነዘርብንን ጥቃት ለመከላከል በተጠንቀቅና በዝግጁነት መቆም፣ በሌላ በኩል ደግሞ በውስጣችን ለወያኔ ሴራ ምቹ ሁኔታ የሚፈጥርለትን ህገወጦችና ስርዓት አልበኞችን በመቆጣጠር የክልላችንን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆንም ተወስኗል ብሏል። በየደረጃው የጸጥታ ግብረ ኃይል አቋቁሞ ህገወጥነትን ለመቆጣጠርና ህግን ለማስከበር ተገቢ ነው ያላቸውን ህጋዊ እርምጃዎችን እንዲወስዱ አቅጣጫ ማስቀመጡንም ገልጿል። በመሆኑም የክልሉ ህዝብ፣ ወጣቶች፣ የገጠርና የከተማ ነዋሪዎች ሰላምና ደህንነትን ለመጠበቅና የውስጥ አንድነትን ለማጠናከር የጸጥታ መዋቅሩ በሚወስደው እርምጃ ሁሉ ተባባሪ እንዲሆኑም ጥሪ አቅርበዋል። በሌላ በኩል በየደረጃው በተደረጉ ህዝባዊ ውይይቶች የህግ ማስከበር ስራ መላላት ጎልተው ከወጡ ወሳኝ ጉዳዮች መካከል አንዱ መሆኑን ያነሳው ምክር ቤቱ ጉዳዩን መልክ ለማስያዝ በየደረጃው ህግ የማስከበር ስራውን በጥብቅ እንደሚፈጽም አስታውቋል። ከሰሞኑ ተከታታይ ህዝባዊ የውይይት መድረኮችን እያካሄደ እንደሚገኝ ያስታወቀው ህወሓት ለትግራይ ህዝብ ጥሪ አድርጓል መባሉም የሚታወስ ነው። ከህወሓት ጋር በተያያዘ ህወሓት በድብቅ ከጀርባ እየሰራ ስላለው ጉዳይ እንንገራችሁ። ከነ ዶክተር ደብረጽዮን ጀርባ ያለው ሀቅ ሱሌማን አብደላ እንደጻፈው የአማራና የኤርትራ ኃይሎች ብልጽግናው ነው ከበውናል። እኛ ከሰሜን ሸዋ የተመለስነው ምናልባት የዲፕሎማሲያዊ መንገድን ይመርጣሉ ብለን ነበር። የትግራይ ህዝብ ተከቧል፣ በረሃብ ውስጥ ነው ያለው። ስለዚህ ከከበባ ለመውጣት ሁሉንም አማራጮች እንጠቀማለን። ጌታቸው ረዳ ሻዕቢያና የአማራ ኃይል በሱ አነጋገር የአማራ ተስፋፊዎች ካልተደመሰሱ የትግራይ ህዝብ ህልውና አደጋ ላይ መሆኑ መውደቁም አይቀርም፣ ቢያንስ መተንፈስ አለባቸው ብሏል። ይህንን ንግግር የተናገሩ ከ3 ሳምንት በፊት ሁለቱም መሪዎች በህዝብ መድረክ ላይ ነው። የህዝብ መድረክ ላይ ይህንን ካሉ በኋላ በኤርትራ ላይ ቀጥተኛ ጦርነት ከፍቷል። አሁንም ድረስ የሽምቅ ውጊያ እያደረጉ ነው። ደደቢት ሚዲያ ትግራይ ያለ ኤርትራ ሀገር መሆን አትችልም እያለ ነው። የኤርትራን ግማሹን ክፍል ይዘው ኤርትራ የምትባል ሀገር ፍቀው አጋዜ የሚባል ሀገር ለመመስረት ነው ከኤርትራ ተቃዋሚ ኃይሎች ጋር እየሰሩ ያሉት። ይህንን ጉዳይም ግብጾችና የቱኒዚያ ፖለቲከኞች ከወራት በፊት አሜሪካ ምስራቅ አፍሪካ ውስጥ አዲስ ነገር ለመመስረት እየሰራች ነው ሲሉ ሰምቼም ብዙ አልገረመኝም ነበር። አሁን ግን ህወሓት በተራበው የትግራይ ህዝብ ስም ፖለቲካ ሲሰራ ከርሞ መልሶ ወረራ ለመፈጸም እየተዋጋ ነው። ለመሆኑ ህወሓት ለምን ውጊያውን መረጠ? ኤርትራ ከአሜሪካ ጋር ጠብ መሆኗና የኢሳያስ አልበገር ባይነት ተጨምሮበት ኤርትራ ለምዕራባውያን የማትላላክ ሀገር በመሆኗ ቂም ስለተያዘባት አገሪቱ ፈርሳ እንደገና ለአሜሪካ አመቺ በሆነ መንገድ መሰራት አለባት በሚል ሀሳብ ህወሓት፣ ሲአይኤና ሞሳድ ተስማምቷል። ኢትዮጵያን አንኮትኩቶ ያልተረጋጋች ምስራቅ አፍሪካን መመስረት፣ የአፍሪካ ህብረት ከአዲስ አበባ ወደ ኬንያ መውሰድ፣ አጠቃላይ ኢትዮጵያን ከሚዛን ጠባቂነት አውርዶ እንደ ሚጢጥዩዋ ጅቡቲ ተሰሚነቷን ማሳጣት፣ የተፈጥሮ ሀብቷን እንዳታለማ በማድረግ ደሃ ኢትዮጵያን በማቆየት የአፍሪካን ነጻነት እንቅስቃሴ መስበር ይፈልጋሉ። ይህ ፖሊሲ ኃይለማርያምን ከስልጣን አስወግዷል። ከተቀረጸም ቆየት ያለ ፖሊሲ ነው። ሶስተኛ፣ የአረቦችን ፍላጎት ማሳካት ነው። አረቦች የሚመኙት የናይልን ወንዝ ለብቻ በመቆጣጠር የወደፊቱን ህልማቸውን ማረጋገጥ እንዲችሉ ይጠቅማቸዋል። አጠቃላይ ህወሓት ከደም አፋሳሽ ውጊያ ጀርባ እነዚህን ተልእኮዎች ይዞ ነው ህዝብ እያስጨረሰ ያለው። እኛ በቃ የምንለው ጦርነት ምንም ጥቅም የለውም ተብሎ ሁሌም ለሰላም የሚዘመርለት የእርስ በርስ ውጊያ በዚህ ሴራ ውስጥ የተደበቀ ጥሬ ሀቅ ነው። ከዚህ አንጻር ኢትዮጵያና ኤርትራ ተገደው እንደ ሀገር ለመቆየት የገቡበት ጦርነት ነው ማለት ነው። ህወሓት ግን አሁንም ይሁን ወደፊት ጉልበት ካገኘ አጋዚ የሚባል ሀገር ለመመስረት ኤርትራውያንንም በእምነት አጨፋጭፎ የቀረውን ለአፋር አስረክቦ የራሱን ሀገር ይመሰርታል። የእነሱ ህልም ይህ ነው። በ7 ዓመት ውጊያ ይህንን እቅድ ለማሳካት እየተዋጉ ነው ያሉት። ይህንን ሀቅ ኢትዮጵያም ኤርትራም ያውቁታል። ወደ ሌላኛው ጉዳያችን አለፍን። አዲስ አበባ። በአዲስ አበባ በትናንትናው ዕለት ብቻ ተሳፋሪዎችን ሲያጉላሉ የተገኙ 283 የታክሲ ትራንስፖርት ሰጪዎችን መቀጣታቸው ተነገረ። በአዲስ አበባ የህዝብ ትራንስፖርት አገልግሎት የሚሰጡ የታክሲና እግር ባስ ባለንብረቶች ማህበራትና ግለሰቦች አዲስ የትራንስፖርት ታሪፍ ማሻሻያ ይፋ እስኪደረግ ድረስ በነባሩ የክፍያ ታሪፍ መሰረት አገልግሎት መስጠት እንዳለባቸው በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ አስታውቋል። በዚህም በአሁኑ ሰዓት በገዛ ፈቃዳቸው ታሪፍ በመጨመር፣ መስመር አቆራርጦ በመጫንና የተመደቡበትን መስመር ባለመሸፈን ተሳፋሪዎችን ያጉላሉ እንዲሁም ትርፍ ጭነው የተገኙ ተሽከርካሪዎች ላይ እርምጃ እየተወሰደ እንደሚገኝም ተነግሯል። በዚህ ሂደትም በትናንትናው ዕለት ብቻ 283 ታክሲዎች ላይ እርምጃ እንደተወሰደ የትራንስፖርት ቢሮ ቁጥጥርና ክትትል ኢንስፔክሽን ዳይሬክቶሬት ዳይሬክተር አቶ ዮሴፍ ተስፌ ተናግሯል። በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ ሁሉም ተቋማት፣ የታክሲና እግር ባስ ባለንብረቶች ማህበራትና ግለሰቦች አዲስ የትራንስፖርት ታሪፍ ማሻሻያ ይፋ እስኪደረግ ድረስ በነባሩ የክፍያ ታሪፍ መሰረት ወደ ስራ ገብተው አገልግሎት መስጠት እንዳለባቸውም አሳስበዋል። ከዚህ በተጨማሪም ያለምንም ቅድመ ሁኔታና በህጋዊ መንገድ ለተቋሙ ሳያሳውቁ ከስራ ገበታቸው የወጡት የሸገር ድጋፍ ሰጪ አውቶቡሶች አገልግሎት ማህበራትም በገቡት ውል መሰረት መብታቸውን እየጠየቁ አገልግሎት መስጠት እንዳለባቸውም አስጠንቅቀዋል። የትራንስፖርት ተቆጣጣሪ ባለሙያዎች ተሰማርተው እያጣሩ ቢሆንም ህብረተሰቡ በሚፈልገው መጠን ጥቆማ አለማድረሱ ችግሩን እያባባሰው እንደሚገኝም ቢሮ አስታውቋል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤምሬትሶች ፕሬዝዳንት ህልፈት የተሰማቸውን ሐዘን ገልጿል። ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤምሬትስ ፕሬዝዳንት ሼክ ካሊፋ ቢን ዛይድ አልናህያን ህልፈት የተሰማቸውን ሐዘን ገልጿል። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ለተባበሩት አረብ ኤምሬትስ አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን እንዲሁም ለተባበሩት አረብ ኤምሬትሶች ህዝብ የተሰማኝን ጥልቅ ሐዘን እገልጻለሁ ብሏል። የ73 ዓመቱ የተባበሩት አረብ ኤምሬትሶች ፕሬዝዳንት ሼክ ካሊፋ ቢን ዛይድ አልናህያን ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። የፕሬዝዳንቱን ህልፈት ተከትሎም የ40 ቀናት ሐዘን ታውጇል። የአገሪቱ ፕሬዝዳንታዊ ጉዳዮች ሚኒስቴርም ይህንን ይፋ አድርጓል። ፕሬዝዳንት ሼክ ቢን ዛይድ አልናህያን አባታቸው ሼክ ዛይድ አልናህያንን ተክተው በፈረንጆቹ 2004 ወደ ስልጣን መምጣታቸውም ይታወሳል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። Like፣ subscribe በማድረግ የቃራሚ ሚዲያ ቤተሰብ ይሁኑ። አብራችሁን ስላላችሁ እናመሰግናለን። በሌላ መረጃ እስከምንገናኝ ጤና ይስጥልን።